የምዕራብ አፍሪካ ሀገራት ላይ ከ5 ዓመት በፊት ጀምሮ የተዛመተው ወታደራዊ መፈንቅለ መንግስት ያልነካቸው ሀገራት ጥቂት ናቸው። ወታደራዊ ግልበጣው አሃዱ ከተባለባቸው ሀገራት ቀዳሚዋ ማሊ ስትሆን ላለፉት 5 ዓመታት በወታደራዊ መንግስት እየተዳደረች ይገኛል። የእርሷን አርአያ ተከትሎ በጎረቤቶቿ በቡርኪና ፋሶና ኒጀርም ተመሳሳይ የመንግስት ግልበጣ ተደርጓል። በኮሎኔል አሲሚ ጎይታ የሚመራው የማሊ ወታደራዊ መንግስት እንደ ጎረቤቶቹ ሁሉ ከሩሲያ ጋር በፈጠረው ወዳጅነት ከፍተኛ እርዳታ ይጎርፍለታል። ከአገሪቱ ርዕሰ ከተማ ውጪ ቁጥጥር ለማድረግ አቅም የከዳው ወታደራዊ መንግስቱ የሩሲያ ዋግነር ቡድን ያሰማራቸው ከ1000 የሚልቁ ወታደሮች ሰላምና ጸጥታ በማስከበር ያግዙታል። ከ2 ቀናት በፊት የመገንጠል ጥያቄን በማንሳት የትጥቅ ትግል የጀመረው ቱዋሬግ የተሰኘ ቡድን በሚንቀሳቀስበት ለአልጄሪያ ድንበር በሚጠጋው ታንዛዌታ ግዛት ከፍተኛ ድልን ተቀዳጅቷል። በመንግስት ኃይል ላይ ከፈተ በተባለው መብረቃዊ ጥቃት ቀጠናውን በከፊል ነፃ ማውጣት እንደቻለ ተዘግቧል። በውጊያው ሩሲያ ሰራሽ ዘመናዊ ትጥቅ ማግኘት መቻሉም ታውቋል። ቀጠናውን ከዚህ ቀደም ለረዥም ዓመት በኃላፊነት ሲጠብቁ የቆዩት የፈረንሳይ ወታደሮች ቢሆኑም ማሊ ከቀድሞ ቅኝ ገዢዋ ጋር ያላትን ግንኙነት ስላቋረጠች ለቀው መውጣታቸው ይታወሳል። ከዚያ ወዲህ በማሊ ወታደሮችና በሩሲያ ዋግነር ታጣቂዎች ተይዞ የሚገኝ ስፍራ ነው። ማሊ እንደ ቱዋሬግ ያሉ ለነፃነት እንዋጋለን በሚሉ ብቻ ሳይሆን በሽብርተኝነት የሚንቀሳቀሱ ቡድኖችን መፈንጫ ናት። ለዚህ ማሳያውም ትላንት በዋግነር ቡድን ላይ በዚሁ ግዛት የደረሰው ጥቃት ነው። በቱዋሬግ እግር የተተካው አልቃይዳ በዚሁ ግዛት ሰሜናዊ ክፍል በዋግነር ቡድን ላይ በሰነዘረው ጥቃት 50 ወታደሮችን መግደሉ፣ ሁለት ያህሉንም በምርኮ መያዙ ተዘግቧል። የማሊ መንግስት ባወጣው መግለጫ በውጊያው 20 የሽብርተኛ ቡድን አባላት መገደላቸውን ገልጾ በዋግነር ቡድን ላይ የደረሰውንም ጉዳት አያይዟል። ከሽብርተኛም ከተቃዋሚም ለመዋጋት የተገደደው ወታደራዊ መንግስት ጠላት አድርጎ በፈረጃቸው አገራት እገዛ ተቃዋሚዎቹ ተጠናክረውበታል። ከወር በፊት ከቡርኪና ፋሶና ኒጀር ጋር በኮንፌዴሬሽን ለመዋሃድ እንቅስቃሴ መጀመራቸው ይታወሳል። ሦስቱን አገራት ያዛመዳቸው በቀድሞ ገዢያቸው ፈረንሳይና ምዕራባውያን ላይ ያላቸው ጥላቻ ለሩሲያ ያላቸውም ወዳጅነት ነው ይባላል። ሞስኮም በቀጠናው ቻይናና አሜሪካ ያላቸውን ተጽዕኖ ለመገዳደር ከእነዚሁ ሀገራት ጋር ዘርፈ ብዙ ግንኙነት መስርታለች። አሁን ላይ በዋግነር ቡድን ላይ የተፈጸመው ጥቃት የአማጽያኑም አይሎ ከመውጣት ጀርባ የዩክሬንና ምዕራባውያን እጅ ሳይኖር አይቀርም ተብሏል።